በዚህ የሦስተኛ የዐቢይ ጾም ሳምንት አምላካችን ጌታችንና መድኃኒታችን ኢየሱስ ክርስቶስ በምኵራብ እየገባ የወንጌልን ትምህርት እንዳስተማረ፣ ብዙ ድውያንንም እንደፈወሰ፣ የሰንበት ጌታ እንደሆነ የአባቴ ቤት የጸሎት ቤት እንጂ የንግድ ቦታ አይደለም በማለት በቤተ መቅደሱ አካባቢ የሚነግዱ ነጋዴዎችን ስለመገሰጹ ትምህርታቸውን እንዲህ አድርጎ አስተምሯቸዋል። በተለይም በነቢዩ በኢሳይያስ እንደተጻፈ ጌታ በይሁዳ በአይሁድ ምኵራብ በተለይም በነቢዩ በኢሳይያስ እንደተጻፈ ጌታ በአይሁድ ምኵራብ ገብቶ መጽሐፍ እንዲሰጡት ጠይቆ የሚሰሙት ቃል ዛሬ በጆሮአቸው እንደተፈጸመ እንዲህ ሲል እንደነገራቸው ይዘከርበታል። ኢየሱስም በመንፈስ ኃይል ወደ ገሊላ ተመለሰ። ስለ እርሱም በዙሪያው ባለችው አገር ሁሉ ዝና ወጣ። እርሱም በምኵራብ ያስተምር፣ ሁሉም ያመሰግኑት ነበረ። ወደ አደገበትም ወደ ናዝሬት መጣ። እንዲህ ሊያነብ ተነሳ። የነቢዩን የኢሳይያስን መጽሐፍ ሰጡት። መጽሐፉንም ከፈተ። የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩትም መፈታት፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠየቁትን ሁሉ እመልስ ዘንድ በእናንተ ፊት ቆምሁ አላቸው። መጽሐፉንም ጠቅልሎ ለአገልጋዩ ሰጠውና ተቀመጠ። በምኵራብ የነበሩት ሁሉ ትኩር ብለው ተመለከቱት። እርሱም ዛሬ ይህ መጽሐፍ በጆሮአችሁ ተፈጸመ ይላቸው ጀመር። ሁሉም ይመሰክሩለት ነበር። ከአፉ ከሚወጣው ከጸጋው ቃል የተነሳ እየተደነቁ ይህ የዮሴፍ ልጅ አይደለምን? እርሱም ያለ ጥርጥር ይህ ምሳሌ ባለመድኃኒት ሆይ ራስህን ፈውስ፣ በቅፍርናሆም እንዳደረግኸው የሰማኸውን ሁሉ በዚህ የገዛ አገርህ ደግሞ አድርግ ትሉኛላችሁ አላቸው። የሉቃስ ወንጌል ምዕራፍ 4 ከቁጥር 14 እስከ 23። ጌታችን በምድር ሲመላለስ ከዚህ ቀደም በምኵራቦቻቸው ተሰምቶ የማይታወቅ የወንጌልን ትምህርት እያስተማራቸውና ዕውራንን እንዲያዩ ደንቆሮችንም እንዲሰሙ ዲዳዎችንም እንዲናገሩ በማድረግ እንዲሁም ደግሞ ሙታንን በማስነሳት የተለያዩ ድንቅና ድንቃ ድንቅ ተአምራቶችን በማድረግ የወንጌልን ኃይል ስለማየቱ ይመሰክሩለታል፣ ይተረክበታል። የቤትህ ቅናት በላኝ ብሎ እንደተጻፈ ሕገ እግዚአብሔርን እንደሚፈጽም፣ ሕገ ቤተ ክርስቲያንን እንዳይፈርስ፣ ሥርዓተ ቤተ ክርስቲያንንም እንዳይበላሽ ጌታችን በምድር ሲመላለስ ከዚህ ቀደም በምኵራቦቻቸው ተሰምቶ የማይታወቅ የወንጌል ትምህርት እንዳስተማራቸውና ዕውራንን እንዲያዩ ደንቆሮችንም እንዲሰሙ ዲዳዎችን እንዲናገሩ በማድረግ እንዲሁም ደግሞ ሙታንን በማስነሳት የተለያዩ ድንቅ ተአምራቶችን በማድረግ የወንጌልን ኃይል ስለማየቱ ይተረክበታል። የቤትህ ቅናት በላኝ ተብሎ እንደተጻፈ ሕገ እግዚአብሔር እንዲፈጽም፣ ሕገ ቤተ ክርስቲያንን እንዳያፈርስ፣ ሥርዓተ ቤተ ክርስቲያንን እንዳይበላሽ በአይሁድ ምኵራብ በመግባት እንዳስተማረ ሁሉ ዛሬም እያንዳንዳችን የቤተ ክርስቲያንን ነገር ለቤተ ክርስቲያን በማድረግ የቤተ ክርስቲያንን መንፈሳዊ ነገርን ብቻ በመስራት ሰውን ሳይሆን እግዚአብሔርን በመከተል ቤተ ክርስቲያንን በመጠበቅ እንደሚገባ ሰፊ ትምህርት ይሰጥበታል። ቤተ ክርስቲያናችን የጌታ ሥጋና ደም የሚፈተትባት፣ ሰዎች ዘላለማዊ ሕይወት የሚያገኙባት መሆኗን ይነገርበታል። ጌታችን በቅፍርናሆም ምኵራብ የሕይወት እንጀራ እርሱ እንደመሆኑ ያስተማረበት አብይ ክፍል ከዚህ በሦስተኛው ሳምንት የዐቢይ ጾም በሰፊው ይነገራል። አይሁድ የእውነት ቃል ሰምተው አንገታቸውን እንዳደነደኑ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው በሚለው በጌታ ቃል ትምህርት እንዴት ሊሆን ይችላል በማለት ማጉረምረማቸው ከዚህ ክፍል አብሮ ተጠቃሽ ነው። ጌታም እስራኤል በምድረ በዳ በልተው የነበሩትን መናና እውነተኛ የሕይወት እንጀራ ያላቸውን ልዩነት በማነጻጸር እንዲህ ሲል አስተምሯቸዋል። አብን ያየ ማንም የለም ከእግዚአብሔር ከሆነ በቀር እርሱ አብን አይቶ እውነት እውነት እላችኋለሁ በፍጹም አያውቅም። እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። የሕይወት እንጀራ እኔ ነኝ።
አባቶቻችሁ በምድረ በዳ መናን በሉ ሞቱም። ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው። ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ይሄ ነው። እንግዲህ አይሁድ ይህ ሰው ሥጋውን ልንበላ ይሰጠን ዘንድ እንዴት ይቻላል? ብለው እርስ በእርሳቸው ተከራከሩ። ለዚህ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የሰውን ልጅ ሥጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ሥጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሣዋለሁ። ሥጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና ሥጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ሕያው አብ እንደ ላከኝ እኔም ከአብ የተነሣ ሕያው እንደምሆን እንዲሁ የበላኝ ደግሞ ከእኔ የተነሣ ሕያው ይሆናል። ከሰማይ የወረደ እንጀራ ይህ ነው። በቅፍርናሆም ሲያስተምር ይህ በምኵራብ አለ። ዮሐንስ ምዕራፍ 6 ከቁጥር 46 እስከ 59። በዚህ በሦስተኛው ሳምንት በቅዳሴ ላይ የሚነበቡ የመጽሐፍ ቅዱስ ክፍሎች ሙሉ ምንባብ እነዚህን የሚከተሉት ናቸው። እንግዲህ መብል ወይም መጠጥ ወይም ስለ በዓለ ወይም ስለ ወር መባቻ ወይም ስለ ሰንበት ማንም አይፍረድባችሁ። እነዚህ ሊመጡ ያሉት ነገሮች ጥላቸውና አካሉ ግን የክርስቶስ ነው። ትሕትናንና የመላእክት አምልኮ እየወደደ ባላየውም ያለ ፈቃድ እየገባ በሥጋዊ አእምሮ በከንቱ እየታየ ማንም አይፍረድባችሁ። በዚህ በሦስተኛው ሳምንት ከመዝሙረ ዳዊት ላይ የሚሰበከው በቅዳሴው መሃል ያለ ምስባክ ይህንን ይመስላል። የቤትህ ቅናት በልቶኛልና የሚሰድቡህም ስድብ በላዬ ወድቋልና ነፍሴን በጾም አስመረርኋት ለስድብም ሆነብኝ። መዝሙር 68 ቁጥር 9።
እስመ ቅንዓተ ቤትከ በልዓኒ።
ትዕይርቶሙ
ለእለ ይቴየሩከ።
ወድቀ ላዕሌየ ወቀጻእክዋ በጾም ለነፍስየ።
ክርስቶስ አምላክነ ዘሐመ ወሞተ በእንቲአነ ወበሕማማቲሁ ይቤዝወነ። ንሰብሖ ወናልዕል ስሞ ኅቡረ እስመ ውእቱ ገብረ መድኃኒተ በዕበየ ሣህሉ። ኪርያላይሶን፣ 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 ኪርያላይሶን። ኪርያላይሶን፣ ኪርያላይሶን፣ እብኖዲ ናይን፣ ኪርያላይሶን። ኪርያላይሶን፣ ኪርያላይሶን፣ ታኦስ ናይን፣ ኪርያላይሶን። ኪርያላይሶን፣ ኪርያላይሶን፣ ማስያስ ናይን፣ ኪርያላይሶን። ኪርያላይሶን፣ ኪርያላይሶን፣ ኢየሱስ ናይን፣ ኪርያላይሶን።
ኪርያላይሶን፣ ኪርያላይሶን፣ ክርስቶስ ናይን፣ ኪርያላይሶን። ኪርያላይሶን፣ ኪርያላይሶን፣ አማኑኤል ናይን፣ ኪርያላይሶን። ኪርያላይሶን፣ ኪርያላይሶን፣ ትስቡጣ ናይን፣ ኪርያላይሶን። ኪርያላይሶን፣ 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 ኪርያላይሶን። ኪርያላይሶን፣ ኪርያላይሶን፣ እብኖዲ ናይን፣ ኪርያላይሶን። ኪርያላይሶን፣ ኪርያላይሶን፣ ታኦስ ናይን፣ ኪርያላይሶን። ኪርያላይሶን፣ ኪርያላይሶን፣ ማስያስ ናይን፣ ኪርያላይሶን። ኪርያላይሶን፣ ኪርያላይሶን፣ ኢየሱስ ናይን፣ ኪርያላይሶን። ኪርያላይሶን፣ ኪርያላይሶን፣ ክርስቶስ ናይን፣ ኪርያላይሶን። ኪርያላይሶን፣ ኪርያላይሶን፣ አማኑኤል።